ደስታዬን የማካፍሎት፣
ምስጢሬን የማወጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልን የተከበራችሁ አድማጮቻችን።
ዶሮ ማነቂያ አብዛኛው ያው ሴተኛ አዳሪዎች የሚኖሩበት ሰፈር ነው። መሸታ ቤት፣ አረቄ ቤት፣ ጠላ ቤት ነው። ሰካራም አለ። ሴቶች ወጥተው ራሳቸውን ለሽያጭ ሲያቀርቡ አለ። አጸያፊ ስድቦች አሉ፣ ጸቦች አሉ። የማስበው እንደዛ አይነት ህይወት እንዳይገጥመኝ እና ድህነትን ማሸነፍ፣ ራስን ሆኖ ቤተሰብ መርዳት የሚለው ነው። እናቴ በደፈናው ነው የምትመክረኝ። ያው አባቴ ደግሞ በጣም ቁጠኛ ነው፣ እንፈራዋለን። ውጭ እንድንወጣ ውጭ እንድንሆን አይፈልግም። አስፋልት፣ ቤት ውስጥ ቤት ማጽዳት፣ እቃውን በትክክል ማጠብ፣ መሬት ላይ ወረቀት ራሱ ወድቆ ማየት አይፈልግም። ቤት ቆሽሾ ማየት አይፈልግም። ልብስ ነጠላ አልጋ ላይ ወድቆ ማየት አይፈልግም። ንጹህ መሆን አለበት እና ያንን እናደርጋለን፣ እናጠናለን። መዝናናት እንኳን ቢያምረን ቤት ውስጥ ነው ዘፈን ከፍተን የምንዘፍነውና 11ኛ ክፍል administration block የሚባል ነበረ የምማረው። ጓደኛዬ ደግሞ administration block ሆኖ እንትናችን የተለያየ ሆነ class ኣችን እና የእንግሊዝ መጽሐፍ ሳላመጣ ቀርቼ ከእሷ ልዋስ ሄድኩ። ለመጀመሪያ ጊዜ አባቴ የገዛልኝ ልብስ ነበረች ቆንጆ። እሷን ለብሼ ጸጉሬን አሰራኝ፣ ተተኮስኩ። ለመጀመሪያ ጊዜ 11ኛ ክፍል ስገባ ማለት ነው። እዛ ላመጣ እሷ ጋር ገባሁና መጽሐፍ ስጪኝ ብያት ከተቀበልኩ በኋላ አንድ ሙሉጌታ የሚባል ልጅ ተከትሎኝ ወጣ። ከዛ እነሱ እዛ ክፍል ውስጥ መጀመሪያ ለማሽኮርመም ሲሞክር ሞራል ሰጡት። ይሄ ሙሉጌታ ገፋበት ምናምን እያሉ ሲሉት ና ቆይ class ውስጥ አይደለም ውጭ ላናግርህ ብዬ ይዤው ወጣሁ ወደ ብሎኩ ማለት ነው። ምንድን ነው ከኔ የምትፈልገው ስለው እንዲህ ሊያሻሸኝ ሲል በመጽሐፉ ጠርዝ ከንፈሩ ላይ መትቼ የተሰነጠቀበት ጊዜ ትዝ ይለኛል። የካቲት 12 ነው ሄዶ የተሰፋውና ከዛ በማስጠንቀቂያ ታለፍኩ። ልጁ ያው ከንፈሩን ተሰፋ ማለት ነው። ወንድ የሚባል በጓደኝነት normally አስጠጋለሁ። ወንዶች ናቸው ጓደኞቼ። ከዚህ ሶስት ወንድ ከዚህ ሶስት ወንድ ሁለት desk ገጥመን ማለት ነው። መሀል አንድ ሴት እኔ ነኝ የምቀመጠው ከፊት። በፍቅር ግንኙነት ግን ወንድ አይገባኝም። ተምረሽ ራስሽና ቤተሰቦችሽን ማውጣት ነው የሚለው መልእክት ነው እኔ ጋ ያለው እንጂ ጓደኛ የጓደኛዬ ብዬ ወደ ሌላ መስመር ውስጥ የመግባት ህልም የለኝም። 12ኛ ክፍል ስንደርስ እናጠናለን፣ tutorial class እንገባለን። ከወንድሜ ጋር ማታ ማታ ሌሊት 6 ሰዓት፣ ቀን እናታችንን በስራ ነው የምንረዳው። ፎርፌ አናቅም። ሲዘጋብን ሌላ ቦታ ሄዶ ማጥናት አናቅም። ቀጥታ እጄን ይዞ ወደ ቤት ነው የምንሄደው ከወንድሜ ጋር። ኑሯችንም ይመስለኛል እና ፍቅራችን፣ ኑሯችን ዝቅተኛም ቢሆን መተሳሰብ፣ ፍቅር አለ። ከዛ 12ኛ ክፍል ተፈተንን ማትሪክ። በዛን ጊዜ ብዙ ነው 2-4 ሳይንስ መማር ነው እቅዴ የነበረው። በሳይንስ ዘርፍ ውስጥ ኮሌጅ ዩኒቨርሲቲ ገብቼ እንደዚህ ብዬ ነው የነበረ ህልሜ፣ ግን አልተሳካም። በገንዘብ ተምሬ እንደዚህ ብዬ ወይ አሻሽዬ extension ተምሬ ብዬ የምለው አቅም የለም። ቤት ውስጥ ታናናሾች ያሉ ከኔ በታች፣ የቤተሰብ ኑሮ ዝቅተኛ ነው። አባታችንም እየታመመ ነው የመጣው፣ የስኳር በሽተኛና ደም ግፊት በሽተኛ ሆነ። አይኑም እምቢ እያለው እየደከመ መጣ። ባለችን ውጤት ኮተቤ ኮሌጅ የመምህራን ኮሌጅ ገብቼ የመማር ፍላጎቱ ነበረኝ። መምህራን ኮሌጅ ኮተቤ በ 2-4 ልማር ስል ቤተሰብ አልፈቀደ። የማስተማርም ፍላጎት የላቸውም። ከተማርሽ በኋላ ተመርቀሽ መጀመሪያ ገጠራማ አካባቢዎችን አስተምረሽ እዛ ከሰራሽ በኋላ ነው ወደ ከተማ መምጣት የምትችይው የሚል ወሬ ይወራ ነበረ እና ያንን በመስማት አይቻልም ነው ያሉኝ። በጣም በጣም ነው የተናደድኩት። ለምን ተምሬ እኔ ወደ ስራ ዓለም መሰማራት፣ መጀመሪያ አዲስ አበባ ከተማ ስገባ ያየኋትን ነገር እኔም በተግባር እንደነዚሁ እንደ አዲስ አበባ ከተማ ነዋሪ ሴቶች እሆናለሁ ብዬ ነው ገና ስገባ ሳይ አቀድኩ። በቃ የዛን ጊዜ እንደዛ ሆናለሁ ብዬ ነው ያሰብኩትና አልተሳካም። አዘንኩኝ። እቤት መዋል ጀመርኩ።
ቤት ቁጭ ባልኩበት ሰዓት አባቴ የወንድሙ ሚስት ሞተው ባህር ዳር ሄዶ ነበር ከእናቴ ጋር። ቤት ውስጥ ያለ ነው እኔና ወንድሞቼ እህቶቼ ነን። እኔ ነኝ ትልቋ ከሴት እና እንደዚህ በመስኮት ሁለት ሆነው ሲመጡ አየኋቸው። አንዱ ዘመዳችን ነው አውቀዋለሁ ካሁን በፊት፣ አንዱን አላውቀውም። ሰላም ናችሁ እንዴት ናችሁ አለን። እግዚአብሔር ይመስገን። አባትሽ አለ የለም? የት ሄደ? ባህር ዳር። ውይ መቼ ሊመጣ ነው ሲለኝ ከነገ ወይ ከነገ ወዲያ ይገባሉ ምናምን አልኩት። በደንብ ትኩር ብሎ ያዩን ነበር። ያኛው በተለይ የማላውቀው ሰውዬ ማለት ነው። ሄዱ። በሁለተኛ ቀን ሰው እየደረሰ ነው። እናቴ ሳሎን ቁጭ ብላለች። ለቅሶ እነሱም መጡ። የማላውቀው ሰውዬና ይሄ ዘመድ ተብዬው ቁጭ አሉ። አባቴን ጠርተው የሚሰራበት ከድርጅቱ ከግለሰቡ ድርጅት ፒያሳ ከሚሰራበት ወጥቷል። ቤት ውስጥ ነበር የሚሰራው። ወርቅ ትንሽ ክፍል ይዞ ይሰራ ነበር። እዛ ይዘዋቸው ገቡ እና በሩን ከውስጥ ዘጉት። ቆርቆሮ ነው መዝጊያው የነበረው። ጆሮዬን ደቅኜ አዳመጥኩኝ። እሱ ከእናንተ ጋር መዛመድ ይፈልጋል እና ትልቋን ልጅህን ለሱ እንድትሰጠኝ ብዬ ነው እኔ ይዤው የመጣሁት፣ አታሳፍሩኝም ብዬ ነው ሲሉ፣ እሺ ከእናቷ ጋር ከወንድሟ ጋር እንማከርና መልሱን ነግራችኋለሁ ብሎ አባቴ ሲያሰናብታቸው ሰማሁኝ። ምንድን ነው በቃ ግርታ አለ አይደለ? እንዴት ይሆናል ምንድን ነው ብዬ አሰብኩ፣ ተጨነቅኩ። በሶስተኛው ቀን ነው ቀጠሮ የያዙት። ዶሮ ምናምን ታርዶላቸው ነበር ቤት ውስጥ። በሚመጡበት ሰዓት ሰው ጨምረው እኔ ጋዝ ካልገዛው ብዬ ማደያ ወረፋ ነበር። በዛን ጊዜ ችግር ነበር የጋዝና ሄጄ ጋዙን አስቀድቼ ጠዋት የወጣው አልገባም ብዬ በቃ ቤት ውስጥ እዛው ጋዝ ተራ ቁጭ አልኩ። ተቀድቷል ጋዙ። ምሳ አልበላው ምን አላልኩ። በቃ እስከ 10 ሰዓት እዛ ቁጭ አልኩ። በቃ ጥላቻ ድንጋጤም አለ፣ እንዴት የሚለው ነገር አለ። እኔ ስለ ትዳር የማውቀው ታሪክ የለም። ሰውየውን አላውቀውም። ቁጭ ብያለሁ እዛው በቃ ዝም ብዬ። ከዛ አክስቴ መጣች፣ ጋዝ የምቀዳበት መጣች፣ አገኘችኝ። እናቴ መጣች፣ ይዘውኝ ቤት ሄዱ። ከዛ ነይ ታጠቢ፣ ከሌላው ቀን የተለየ ነይ ሻወር ውሰጂ ታጠቢ፣ ደከመሽ አይደለም ራበሽ አይደለም በይ ነይ ታጠቢ ብለው ገላዬን ታጥቤ አልጋ ላይ እንድሆን ተደረገ። በቃ እኔ ገርሞኝ ነው ዝም ያልኩት። በቃ ደንግጫለሁ። ምንም አይነት ጥያቄ አልጠየቅኩም። እንዲህ ነው ብዬ መቃወም አልችልም። በግልጽም የነገረኝ የለም። ከዛ በኋላ በቃ በላው፣ ቅልጥም ተሰጠኝ፣ እንቁላል ተሰጠኝ። በጣም ገረመኝ። በቃ ለምን ይሆናል የእኔም ፍላጎት ሳይጠይቅ ቤተሰብ እንደዛ አይነት ድርጊት ማድረጉ ውስጤ ጥሩ አልሆነም። ውስጤ ተበሳጨ፣ አረርኩ። ግን ምንም ላረግ አልቻልኩ፣ አቅሙ አልነበረኝም። ከዛ በስንተኛው ቀን ቁጭ አድርገው አባቴም እናቴም ወንድሜም ቁጭ አድርገው ነገሩኝ። እንደውም ጥያቄያቸው ታገቢያለሽ ወይ አታገቢም አይደለም፣ ልጃገረድ ነሽ አይደለሽም ነው የመጀመሪያው ጥያቄያቸው ይሄ ነው። እንደሚታረድ በሬ በአንድ ትልቅ ከተማ የሚባል ቦታ ላይ በአዲስ አበባ ላይ እንደዚህ አይነት ጥያቄ ልጃገረድ ነሽ አይደለሽም እንዳታሳፍሪን ነው የተባልኩት። እንዲህ አይነት ሰው መጥቷል፣ አንቺ አታውቂውም፣ ታገቢያለሽ ወይስ አታገቢም? ምንድን ነው ሀሳብሽ? ትፈልጊያለሽ ወይስ አትፈልጊም ተብሎ ፍላጎቴ የተጠየቅኩት ነገር የለም። ያ ሁሉ አንገት መድፋቴና ፍላጎቴ ሳያውቁ ሳይረዱ ልጃገረድ ነሽ ወይስ አይደለሽም አሉኝ። ነኝ አልኳቸው። ካልሆንሽ እኔ አባቴ ሁሉ አስመርምሮኝ ያውቃል። የሆነ ህመም ታምሜ አርግዛ ነው ብሎ እኔ በማላውቀው መንገድ ሐኪም ጋር ወስዶ ያስመረመረኝ ጊዜ ሁላ ትዝ ይለኛል። መጨረሻ ላይ ወንድሜና እኔ ስንቀር እኔ ልጠፋ ነው አልኩት። እኔ ሰውየውን አላውቀውም። ምንድን ነው? ማን ነው? ከየት ነው የመጣው? ለምንድን ነው ይሄ የሆነው ስለው ወንድሜ እንደ ማጽናናትም እንደ ምክርም ያው ከምንም እንደማላልፍም ስላወቀ ደሴ እንደዚህ እንደዚህ አይነት ወርቅ ቤት አለው። እድሜው በጣም ትልቅ ነው፣ ግን ያው አሁን ያለሽበት ሁኔታ ከትዳር አይተናነስም። አንቺ እንደ ወጣት የሆንሽው ነገር የለም። ወጥተሽ አትዝናኚ፣ ጓደኛ የለሽ ወይ ፊልም አታይ ወይ ወጥተሽ እንደዚህ ከጓደኞችሽ ጋር መዝናናትን አታቂ። እንደ ወጣት ምንም የሆንሽው ነገር የለም። ቤት ውስጥ እንደ አንዲት ባለትዳር በርበሬ ያለቀ ሽሮ አለቀ እያልሽ የእናትሽን ኑሮ ነው የምትኖሪው።
ስለዚህ ሞክሪውና ከሆነ ይሆናል፣ ካልሆነ ይቀራል አለኝ። ተው ስለው ጎዳባለሁ ስለው የተጎዳሽውስ እዚህ ነው፣ ሞክሪው ግድ የለሽም። ሰውየው ወርቅ ቤት አለው እንደዚህ ምናምን አለኝ። ሲለኝ እኔ እሱን አይደለም ማየው የነበረው፣ ምን አይነት ሰው ነው፣ መልኩም ባህሪው ምን አይነት ሰው ነው የሚለውን ነው። መልኩን በደንብ አላየሁትም፣ አላውቀውም። እንግዲህ እነሱ ካሰቡት ይሄንን ምንም ማድረግ ስለማልችል እነሱ ይደሰቱ፣ እኔ ደግሞ አላገባም ካልኩኝ ልጃገረድ አይደለሽም የሚባል ተጽዕኖ ስለሚመጣ እሺ ነው ያልኩት። አንደኛ በተለይ በእናቴ በኩል የእህቶቿ ልጆች ብዙ እንደዚህ አግብተዋል። ወርቅ ሰሪ ማለት ነው። የተሳካለትም አለ ያልተሳካለትም አለ። ያንን ስላደረጉ እነሱ እሷም እድሉ አያምልጠኝ አይነት ነገር እንደዛ ነው የነበረውና እዚህ ጋር ከኋላ ላሉ ሴት እህቶቼ እንደ ድልድይ ነኝ እኔ። የከሌ ልጅ ልጃገረድ ሁና ገባች፣ የጨዋ ቤተሰብ ልጅ ናት፣ ጨዋ ናት፣ የከሌ ዘር ናት። ዝና ነበር የሚወዱት። ሀብታምም ሆነ ምንም እዚህ ጋር እህቶቼ አይቀመጡም፣ ይዳራሉ፣ ፈላጊ ይኖራቸዋል ማለት ነው። ከዛ በቃ ታጨው፣ ምንም አላልኩም። በቃ አንዴ ተሽጫለሁ እኮ፣ እንደ ባሪያ ንግድ ተሽጫለሁ፣ ለመስዋዕት ቀርቤያለሁ በቃ።
እንግዲህ ሶሲ ባለታሪካችን አሳዛኝ ነገር ነው እየገጠማት ያለው። ምክንያቱም ያን ያህል የምትጓጓለት ትምህርት በዛም ላይ ደግሞ ውጤት አምጥታ ወደ ኮሌጅ አትገቢም የሚል ውሳኔ፣ ከዛም አልፎ ወደማትፈልገው ትዳር ነው እንግዲህ
የገባችው። አዎ፣ አሁን እንዳለ አላቅም፣ ግን በፊት ምን አይነት አስተሳሰብ አለ፣ የወርቅ ሰሪ ልጅ ወርቅ ሰሪ ነው የሚያገባው የሚባል ነገር አለ። እና እንግዲህ ይቺ ልጅ መጀመሪያ አዲስ አበባ ስትገባ ባለፈው ሳምንት ስትነግረን እንደ አዲስ አበባ ሴቶች ተምሬ ስራ መያዝ፣ ቤተሰቦቼን ማገዝ፣ ኑሮዬን ማሻሻል ነው የምፈልገው፣ ቤተሰቦቼንም ማሻሻል ነው ኑሯቸውን የምፈልገው ስትል የነበረች ልጅ እንደዚህ ሆናለች። እና ለመስዋዕት የቀረበ በሬ ነው ያለችኝ። እኔ ለመስዋዕት ነው የቀረብኩት። ምክንያቱም የእኔ ታናናሽ ልጆች እኔ ልጃገረድ ሆኜ ክብሬን ጠብቄ ለደህና ሰው ከተዳርኩ የጨዋ ልጅ ነች ስለሚባል ታናናሾቼም እንደዛ ጥሩ ሰው ያጋጥማቸዋል። ይሄ ዝናም መፈለግ ቤተሰቦቿ እንደዚህ አይነት ነገር አለና
ከስር ላሉት የሆነ ትዳር ማምጫ ነገር አደረገዋል።
አዎ፣ እንደዛ ነው ያለው ታሪኳና እጅግ በጣም አሳዛኝ ነው። አድማጮቻችን ምናልባትም ይህንን ፕሮግራም ይህንን ታሪክ ያዳመጡ ሴቶች በእንደዚህ አይነት ህይወት ውስጥ ያሳለፉ ሊሆኑ ይችላሉ። እንግዲህ አዲስ አበባ ውስጥ ነው ድሮ የምንሰማው ገጠር ነው አደለ? ልጅህን ለልጄ ሳታቅ ሴት ልጅ ያለ እድሜዋ የምትዳረው፣ የማትፈልገውን የማታውቀውን ሰው የምትዳረው እኮ ለሀገር ነው አደለ? ገጠር ላይ
አካባቢ ነው። በተለያየ ቦታ እንደዚህ አይነት ነገር የተለመደ ነው። ብዙ እህቶቻችን የማይፈልጉትን ህይወት ነው እንዲኖሩ የሚገደዱት።
አዎ፣ አዲስ አበባም ይሄ ነገር አለ።
ይሄ ለየት የሚያደርገው መሀል ከተማ ውስጥ
መሀል ከተማ ውስጥ አዲስ አበባም ይሄ ነገር አለ። እና እስቲ ውድ አድማጮቻችን ሀሳባችሁን አስተያየቶቻችሁን አድርሱን።